የደቡብ ክልል የትምህርት አስተዳደር ጉባኤ በ2014 አፈጻጸም፣ በ2015 እቅድና በአዲሱ ስርዓተ ትምህርት ትግበራ ዙሪያ በቡታጅራ ከተማ ምክክር እያካሄደ ይገኛል። የክልሉ ትምህርት ቢሮ ኃላፊ ዶክተር ዲላሞ ኦተሬ በባለፈው በጀት ዓመት አዲሱ ስርዓተ ትምህርትን በተሟላ መንገድ ለመተግበር የሚያስችሉ የቅድመ ዝግጅት ስራዎች ሲከናወኑ መቆየታቸውን ተናግረዋል።
አዲሱን ስርዓተ ትምህርት ተግባራዊ ለማድረግ ከተሰሩ ስራዎች መካከል አንዱ የመጽሐፍ ዝግጅት ሲሆን፣ ይህ ተግባር ተጠናቆ የዲዛይንና የ layout ተዛማጅ ስራዎችን በማጠናቀቅ የሰባተኛና የስምንተኛ ክፍል ትምህርት ወደ ህትመት ስራ ተገብቷል። ከአንደኛ እስከ ስድስተኛ ክፍል ያሉት የትምህርት እርከኖች መጽሐፍ ለማሳተም በክልላችን ባለን በጀት እጥረት ምክንያት በመኖሩ በ soft copy ለመምህራንና ለተማሪዎች የሚደርስበት ሁኔታም ተመቻችቶ ወደ ስራ ተገብቷል። ከዚህ ጋር በተያያዘም አዲሱን ስርዓተ ትምህርት ለመምህራንና ለትምህርት ቤት አመራሮች በ2015 በክልላችን ለሚገኙ ከ84 ሺህ በላይ መምህራን ከመስከረም 20 እስከ 24 ባለው ጊዜ ውስጥ በአዲሱ ስርዓተ ትምህርት ሙከራ ዙሪያ ላይ ስልጠና ይሰጣል ተብሎ ይጠበቃል። የደቡብ ክልል ትምህርት ቢሮ በ2014 ትምህርት ዘመን የተማሪዎችን የመማር ብቃት፣ የመምህራን አቅም ግንባታ ስራዎች፣ የትምህርት ግብዓቶችን አቅርቦት ማጠናከር፣ የትምህርት ቤቶችን ስታንዳርድ ማሻሻልና የትምህርት አስተዳደር ስርዓቱ ውጤታማ ማድረግ ላይ ትኩረት አድርጎ ሲሰራ ቆይቷል።
የትምህርት ተሳትፎን በማሳደግ ረገድ በአንዳንድ የክልሉ አካባቢዎች ክፍተቶች መኖራቸውን የጠቆሙት የቢሮ ኃላፊው የትምህርት አስተዳደር አካላት በአዲሱ የትምህርት ዘመን ትኩረት እንዲሰጡ ተሳስበዋል። በመድረኩ በመገኘት የመክፈቻ ንግግር ያደረጉት የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው አዲሱ ስርዓተ ትምህርት የነበሩ ክፍተቶችን በመሙላት የትምህርት ጥራትን ለማረጋገጥ የሚያስችል እንደሚሆን ተናግረዋል።
አዲሱ ስርዓተ ትምህርት ሀገር በቀል እውቀትንና ቴክኖሎጂ አጠቃቀምን እንዲሁም ተግባር ተኮር ትምህርትን ከስነ ምግባር ትምህርት ጋር አቀናጅቶ ለመስጠት እንዲያስችል ተደርጎ የተቀረጸ በመሆኑ በእውቀትና በክህሎት የታነጸ ትውልድ ከመገንባት አንጻር ፋይዳው የጎላ እንደሚሆን ይጠበቃል።
የትምህርት ልማት ግቦችን ለማሳካት የባለድርሻ አካላት ሁሉ አቀፍ ርብርብ ያስፈልጋል ያሉት አቶ ርስቱ የክልሉ መንግስትም ለትምህርት ልማት ስራዎች የላቀ ትኩረት እንደሚሰጥ አረጋግጠዋል።
የትምህርት ባለድርሻ አካላት ቀጣይነት ያለው ትኩረትና ድጋፍ የሚሹበት ወቅት ላይ የምንገኝ መሆናችን ተገንዝበን ሙሉ አቀፍ ርብርብ ማድረግ ይኖርብናል።
በክልሉ በባለፈው ዓመት በ496 ትምህርት ቤቶች ውስጥ የሚገኙ ከ267 ሺህ በላይ የሚሆኑ ተማሪዎች በትምህርት ቤት ምገባ ስርዓት እንዲታቀፉ መደረጉም ተገልጿል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ሚካኤል ገዙ፣ ቡታጅራ።